ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ።
እንግዲህ የአማራ ሕዝብ አሁን ወሳኝ ሰዓት ላይ ይገኛል። ለ30 ዓመት ሲገርፈው፣ ሲያስረው፣ ሲገለው የነበረ ባንዳ ቡድን አሁን ላይ የአማራን ሕዝብ ለመጨረስ ቆርጦ ተነስቷል። ስለዚህ የአማራ ወጣት፣ የአማራ ሕዝብ ጠላቱን ለአንዴና ለመጨረሻ ጊዜ ዱቄት ለማድረግ ሁሉም መነሳት አለበት። ለአማራ ብቻ አይደለም፣ የኢትዮጵያ ሕዝብ ይሄ ቆሻሻ ቡድን እንደ ምሳሌ ጠላት የአማራ ነው ይበል እንጂ ቀስ በቀስ ሁሉንም ለመቆርጠም ስለሆነ ሁላችሁም አፋሩም፣ ሶማሌውም፣ ኦሮሞውም፣ ጉራጌውም ሁሉም በአንድነት ሆኖ ይሄንን አሳፋሪ ዘራፊና ሌባ ከሃዲ ቡድን ሁሉም በአንድነት ሊያስወግደው ይገባል። እንግዲህ ህወሓት በ1968 ላይ የነበረው የፖለቲካ ማኒፌስቶ ላይ ስናየው የአማራን ህዝብ ባህል፣ እምነት እንደሚያጠፋ በግልጽ አስቀምጦታል። ከመሰረቱ አነሳሳቸውም ሲታይ አማራን ከምድረ ገጽ የማጥፋት አላማቸው በመጀመሪያ ጊዜ ያስቀመጡት ጉዳይ ሲሆን እስከ 83 ጀምሮ እስከ 2007 ያለው መረጃ የሚያሳየው እስከ 1.5 ሚሊዮን የአማራን ህዝብ እንዳለቀ ነው የሚያሳየው። ስለዚህ የአማራ ወጣት ይሄ ባንዳና ከሃዲ ቡድን ለአንዴና ለመጨረሻ ጊዜ የማይጠፋ ከሆነ የአማራ ህልውና አደጋ ላይ ነው ያለው ማለት ነው። እንግዲህ ይሄ ቆሻሻ ቡድን ለ30 ዓመት እዚህ ሲኖር የአማራን ህዝብ ንብረት ሲዘርፍ፣ መሬት ሲዘርፍ የኖረ፣ ሀገርን አሳልፎ የሸጠ፣ ከውጭ ጠላቶቻችን ጋር አብሮ እየሰራ ያለ ድርጅት ስለሆነ ሁሉም የአማራ ህዝብ በአንድነት ከኦሮሞ ወንድሞቹ ጋር፣ ከአማራ ከጉራጌ ወንድሞቹ ጋር፣ ከሶማሌ ወንድሞቹ ጋር፣ ከአፋር ወንድሞቹ ጋር በጋራ በመሆን ይህንን ከሃዲ ቡድን መደምሰስና ለመጨረሻ ጊዜ ማስወገድ አለበት እላለሁኝ። ምንም እንኳ ይሄ ከሃዲ ቡድን ነጩን በሬ ነው ቢልም እንኳ፣ ነጩን በሬ ላይ ትኩረት ቢያደርግም ቀዩና ጥቁሩ መበላታቸው የማይቀር ስለሆነ ሁላችሁም የአማራ ወጣቶች ይህንን ከሃዲ ቡድን አንድ ሆነን ለአንዴና ለመጨረሻ ጊዜ እንድናስወግደው ጥሪዬ ነው። ሁላችሁም ባላችሁበት ታሪክ እየሰራችሁ እንደሆነ አውቃለሁ። ለመከላከያ ሰራዊታችንና ለአማራ ልዩ ኃይል፣ ለአማራ ሚሊሻ፣ እንዲሁም ለሶማሌ፣ ለኦሮሞ ወንድሞቻችን ሁላችሁንም ከፍ ያለ ምስጋና እያቀረብኩኝ እኛም ከጎናችሁ እንደምንሆን ቃል እገባለሁኝ። ሁላችሁም አንድነታችንን ጠብቀን ይሄንን አሸባሪ ቡድን የምናስወግድበት ቀን ስለሆነ ሁላችሁም በአንድነት ወደ ግንባር እንድትሄዱ አደራዬን፣ ጥሪዬን አስተላልፋለሁ። አመሰግናለሁ።
ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ፣ ስለ ሀገር ፍቅር ገባኝ በእውነቱ። ሀገር አሂ ቀርጾ ታሪክሽን ሲመሰክር ድንጋይ፣ ማንነቴን ክጄ ላንቺ አንሼ ብታይ፣ ከእድሜ ከሕይወቴ ሰስቼ ብነሳሽ፣ ይራቀኝ ሰውነት ልርገፍ እንደ ጤዛሽ፣ ታሪክ ያድርገኝ ተወቃሽ። ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ስሜ ፍቅር አይጥራው ከክብርሽ አዳራሽ፣ ቀድሞ ካላረገኝ የከፋሽ ቀን ደራሽ፣ ነግሰሽ በአደባባይ ኑሪ በፍቅር ዕድሜ፣ ትንፋሼ ነውና ያንቺ ልምላሜ።